አለን ፋና ቀለማት ላይ ትገኛላችሁ። የዕለቱን መልኮች ወይም ቀለማት እየተመለከታችሁ አብራችሁን ስላላችሁ በጣም ከልብ እናመሰግናለን። በየመሃሉ የምናደርሰው ዝግጅት እንደተጠበቀ ሆኖ ይሄኛውም ሰዓት በቀጥታ ስርጭት ኢዛናይት የምናገኝበት ይመስለኛል።
አዎ፣ በቀጥታ ስርጭት ኢዛናይት ቤተሰቦቿ ቤት ይዛን ትሄዳለች። እኛ እየተመለከትናት ነው።
እሺ ኢዛናይት መቀጠል ይቻላል።
እንዴት ናችሁ ተመልካቾች? እንግዲህ 5 ሰዓት ሲል ከስቱዲዮ ወጥተን በእግረ መንገዳችን ወደ አትላስ ሄደን አሁን ደግሞ በቤተሰብ ጥየቃ የት ነው ያለሽው ካላችሁኝ 4 ኪሎ እገኛለሁኝ። እንግዲህ ትናንትና አዲስ አበባ ዩኒቨርሲቲን ጨምሮ እጅግ በርካታ ዩኒቨርሲቲዎች በርካታ ተማሪዎችን አስመርቀውልናል። የግልም የመንግስትም ተቋማት። ከተመራቂ ተማሪዎች ውስጥ አንዷ ጋር ገብተን እንኳን ደስ አለሽ እንላታለን። እሷን ብቻ ሳይሆን ግን ሁላችሁንም ተመርቃችሁ ስራ ወደ ልትሰማሩ ወደ ተዘጋጃችሁ ሁላ እንኳን ደስ አላችሁ፣ እንኳን አደረሳችሁ። ጥሩ ጥሩ ስራ ደግሞ እንዲገጥማችሁ በመቀጠር ብቻ ሳይሆን ፈጣሪ ሆናችሁ ሌሎችንም በመቅጠር ጥሩ እንደምትሆኑ እምነቴ ነው። አሁን ቀደም ብዬ ገብቼ አይቼ ሰላም ብዬ ወጥቻለሁኝ። አሁን ግን በመደበኛ እናንተ ተመልካቾችን ይዤ ወደ ቤት እገባለሁ። እንዴት ዋላችሁ? ደህና ዋላችሁ? አሁን ሰላም ብለሽን አይደል እንዴ ወጣሽ? ለምን አሁን ድጋሚ ለምን ሰላም ትይናለሽ ነው አይደል? እንኳን ደስ አለሽ ማዘር ልልልልል ብለው አግዙኝ። እዚች ጋር ላደርግ ነው። እንግዲህ ተመልካቾቻችን በዛሬ የቤተሰብ ጥየቃችን ከዚህ ቤተሰብ ውስጥ ገብተን ጥሩ ቆይታ እናደርጋለን። መመረቅ ብቻ ሳይሆን እንደምታዩት እንግዲህ የማዕረግም ተሸላሚ ወይም ተመራቂ ተማሪ ናትና እሷን እንኳን ደስ አለሽ ብለን ከቤተሰቧ ጋር እንደው እንዴት ብታስተምሯት ነው እንዲሰቅላ ለመመረቅ የበቃችሁ የሚለውን እያወራን ጥሩ ቆይታ እናደርጋለን። ለመዘጋጃ እንዲሆነን ጥቂት ሰዓታትን ደቂቃትን ወደ ስቱዲዮ መልሻችሁ ድጋሚ እንገናኛለን። አብራችሁን ሁኑ። ደህና ናችሁ? አትኮሳተሩብኝ እሺ።
በቀጥታ ስርጭት ፋና ቀለማት በቤተሰብ ጥየቃችን ኢዛናይትን አግኝተናታል። አንዲት ተመራቂ ቤት ሄዳለች። ቆይታዋን ደግሞ በጋራ የምንመለከት ነው የሚሆነው።
ስለዚህ አሁን አረፍ ብለዋል፣ ተዘጋጅተዋል። የሚጨዋወቱት ብዙ ጉዳይ ይኖራል። ለደቂቃዎች አብረን እናሳልፋለን። እዛ ላይም ታሪክ በጋራ እንጋራለን። ተመልካቾችም አብራችሁ እንድትቆዩ እንጋብዛለን። ኢዛናይት በድጋሚ መቀጠል ይቻላል።
አመሰግናለሁ። እንግዲህ ተመልካቾቻችን ፋታ ወስደን ተመልሰናል። አሁን በዋናው የቤተሰብ ጥየቃ በቀጥታ ስርጭት 4 ኪሎ አካባቢ ተገኝተናል። እንግዲህ የተማረ ቤተሰብ ማህል ጎበዝ ስብስብ ውስጥ ስትገቡ እጅ በደረት አድርጋችሁ ነው የምታወሩት ሁላና ፈርታችሁ እኔንም ማስፈራራችሁኝ አይገርምም? በይ እንኳን ደስ አለሽ በድጋሚ ራስሽንና ቤተሰብሽን አስታውቂ።
እሺ፣ አሌን ተለገሰ እባላለሁ። ከአዲስ አበባ ዩኒቨርሲቲ በቲያትር ነው የተመረኩትኝ። መርከብ ኃይሉ ትባላለች፣ እናቴ ነች። ጋሽ ለገሰ ወዳጁ አባቴ፣ ራሄል ለገሰ የመጀመሪያ ልጅ ታላቅ እህቴ ነች። ቀጣይ ደግሞ ሄኖክዬ ነው፣ እሱ ቀጣይ ወንድሜ ነው። ከዛ ኢዮብ ለገሰ፣ ከዛ ሀብታሙ አብሮ አደግ ጓደኛዬ፣ ቅድስት እህቴ ነች። ረዱዬ ወንድሜ ሁሉ ነገር ነው። ብርሃን ይባላል። 4 ዓመት ቆይታ ውስጥ የቅርብ ጓደኛ ወንድሜ ነው። ሀይሚ ጓደኛዬ የቅርብ ሰው፣ ሀብትሽ ጓደኛዬ የግቢም ከግቢም በኋላ ጓደኛዬ ይሄንን ይመስላል።
የጠየኩሽን ጥያቄ ተመልካቾች የሚጠይቁት ይመስለኛል። ከቅርብ ጓደኛሽ ውጪ ጓደኞችሽ እንዳለ ወንዶች አስበሽበት ነው?
የአጋጣሚ ጉዳይ ነው፣ አስቤበት አይደለም።
እሱን ረዱ ትነግረናለች በኋላ ብቸኛ የተገኘች ሴት ጓደኛ ስለሆነች። አዎ፣ graduation እንዴት ነበረ? ትምህርት ጊዜሽን አጠቃላይ መድረኩ ምን ይመስል እንደነበር ትናንት ነው የተመረቅሽው፣ እሱን አካፊ።
Graduation በጣም ደስ ይል ነበር፣ ያስፈራ ነበረ። 4 ዓመት የጠበቅኩት ጊዜ ቢሆንም ሰዓቱ ሲደርስ የመደንገጥ የመፍራት ስሜት ነበረው። ግን በጣም ደስታ ተሰምቶኛል። ቤተሰቦቼ እግዚአብሔር ፈቅዶ አብረውኝ ስላሉ ከምንም በላይ ደስታ ተሰምቶኛል። ይህን ይመስል ነበር።
ወደ ግቢ ከመግባትሽ በፊት ያለው ያንቺን አስተዳደግ ደግሞ እስኪ ከቤተሰቦችሽ ልስማና ምን አይነት ተማሪ ነበረች? እንዴት ነው ያደገችው? እንደገና ደግሞ ከአንቺ ወደዚህ መምጣት ጋር ተከትሎ መሰለኝ ቤተሰቡን ተከትሎ የመጣው።
እውነት ነው።
አጃቢ ብዙ። እስኪ አስተዋዊ ማዘር ያውሩኝ።
እሺ፣ አመሰግናለሁ። እናት ነው የምንላት፣ የቤት ስሟ እናት ነው። አለኝታ ነች። ያው እንደ ስሟ አለኝታ ነች። በጣም በጣም የእሷ ቃል ያጥረኛል።
በነገራችን ላይ እናቴ አለኝታ የሚለው ስም ራሱ ቢሮ ስናወራ እንደ ስሟ ራሱ ደስ ሲል
በጣም በቃ እንደ ስሟ እውነት እንደ ስሟ ነው እና በጣም በጣም ጎበዝ ከልጅነቷ በጣም ለእሷ ስል ነው እኛ ሀረር ነው የምንኖረው። ለእሷ ስል ነው አዲስ አበባ የገባ ነው። በቃ ጀግና ስኖች እንዲህ እንደምትሆን ስለማቅ ነው የገባ ነው። ለእሷ ስል ነው። በጣም በጣም ጎበዝ ነች። ያው አላሳፈረችንማ፣ ጉብዝናዋን ያው አስመሰከረች።
በቲያትር department ነው የተመረቀችው አይደለ?
የተመረቀችው። አዎ።
ልጅነት ውጤቷ ላይ ትምህርቷ ላይ እንዴት ነበረች?
በጣም ጎበዝ ነች። የምትፈልገውን ደግሞ እንድትማር እናበረታታታለን። የምትፈልገውን የራሷን ችሎታን በቃ ተሰጧ ማለት ነው እዚህ ላይ ስለሆነ እዚህ ላይ ብቻ focus አድርጋ እንድትማር እናበረታታለን እና በጣም ጎበዝ ነች።
እሷው ጋር ልመለስና እናት ብዙ ጊዜ በጣም በቀለም ጥሩ የሆኑ ሰዎች ቲያትር ሲባል ይሄ ሙዚቃ የ art ነገር ላይ የሚሰጡ የተዛባ አመለካከቶች አሉ ብዬ አስባለሁ። ከዚህ በፊት የተመረቁ ወንድሞች ደግሞ ወደ natural ትምህርት ያዘነበሉ ናቸው አይደል? ከዛ አንጻር ቲያትር መርጠሹ ነው የገባሽውና ቤተሰብ ምን አለ፣ ጓደኛ ምን አለ፣ ስለተማርሽው ትምህርትና ስለ ምርጫሽ አውሪኝ እስኪ።
አዎ ልክ ነው። ቲያትርን ከመምረጤ በፊት ነው የጀመረው። ገና 10ኛ ክፍል ማትሪክ እንደተፈተንን social ነው የምማረው ስል እንዴት social ትገቢያለሽ፣ natural መሆን አለበት፣ በአካባቢ ያሉ ሰዎች እንደዛ ይሉ ነበረ። ግን በቃ ከልጅነቴ ጀምሮ ይሄንን ሙያ በጣም እወደው ነበር እና ለምትወጁ ነገር ደግሞ ቅድሚያ መስጠት አለብሽ ብዬ ከልጅነቴ ማምን ነበረ። በጣም እድለኛ ስለሆንኩኝ ደግሞ ቤተሰቦቼ በጣም የሚረዱ በደንብ የሚደግፉ ሰዎች ናቸው እና 12ኛ ክፍል entrance ተፈትኜ ውጤት መጥቶልኝ አዲስ አበባ ዩኒቨርሲቲ ቲያትር ነው የምሞላው ስላቸው ከጎኔ ነው የቆሙት። በቃ አንቺ የምትወጂውን ነገር መማር ነው ያለብሽ ብለው ድጋፍ ነው የሰጡኝ። በእርግጥ ከነሱ ውጭ ያለው የቅርብ ዘመድ የሚያቅሽ ሰው ውጭ ጋር ያለው ጫና ቀላል አይደለም። እንዴት ሌላ አማራጮች እያሉሽ እንዴት ቲያትርን ትማሪያለሽ? ህይወትሽን ያባከንሽ ያለሽን ነገር እንትን ያላልሹ ይመስላቸዋል፣ ያባከንሹ ይመስላቸዋል። እና እኔ ግን እንትን እል ነበረ ለምወደው ነገር ቅድሚያ መስጠት አለብኝ። ይሄ የኔ ህይወት ነው አይደለ? እና የሆነ ሰዓት ላይ ሌላ ሙያ ውስጥ ገብቼ ቲያትር ብማር ኖሮ እኮ ህይወቴ እንደዚህ ሊመስል ይችላል ብዬ መቆጨት አልፈልግም። እና ለሌሎች ባይታይም እኔ ለሚታየኝ ነገር መከተል አለብኝ በሚለው ነበረ ቲያትርን የተማርኩትኝ። እግዚአብሔር ይመስገን ያ እንደዚህ ሆኗል ፍጻሜው።
ቤተሰቦችሽ አንቺን ተከትለው ወደዚህ ስላመጣጣቸው እስኪ አውሪልኝ። ብቻሽን መላክ አልደፈሩም?
በእርግጥ ወደዚህ የሚመጡበት ተጓዳኝ ሌሎች ሌሎች ምክንያቶች ነበሩ። እኔ ዩኒቨርሲቲ አዲስ አበባ ሲደርሰኝ ግን አለ አይደለ በቃ ልጃችን እዛ ነች፣ ህይወታችን እዛ መሆን አለብን ብለው ከነሱ ህይወት የኔን ህይወት አስቀድመው ነው የመጡትና በእውነቱ እግዚአብሔር እንዴት እንደማመሰግናችሁ አላውቅም። ከኔ በላይ ህልሜን ስለደገፋችሁልኝ፣ ከህይወታችሁ በላይ የኔን ህይወት ቅድሚያ ስለሰጣችሁልኝ እግዚአብሔር ያክብርልኝ። በጣም ነው የምወዳችሁ። አመሰግናለሁ።
እናት የተባለው እንደዚህ አንጀት ስለምትበላ ነው በየቀኑ። እስኪ ለጋሽዬ ስጭልኝ። ጋሽዬ ስለ እናትም ይሁን ስለ ሌሎች ልጆቹ እንግዲህ ሌሎች ልጆቹም በጤናውም በኢንጂነሪንጉም በሁሉም የትምህርት መስክ ውስጥ ጥሩ ጥሩ ቦታ የደረሱ ናቸውና የእናንተ አስተዳደግ እንዴት ቢሆን ነው ልጆቹ እንደዚህ መኩሪያ የሆኑት?
እሺ፣ በመጀመሪያ ወላዲተ አምላክ እናመሰግናለሁ። ክብርና ጌታችን ኢየሱስ ክርስቶስ የተመሰገነ ይሁን።
አሜን። ቀረብ አድርጎልኝ እሷን።
ልጆቼን እኔ እንደ ልጆቼ አይደለም ማያቸው፣ ስጋዮቼ ናቸው። ወንድም፣ እህት፣ አክስት፣ አጎቴ ብዬ ነው ማያቸው እና በጣም ስለምወዳቸው
አይዞት። ታዲያ እኮ በደስታ የደስታ እንባ ነው አይደል? ይሄ ቤተሰብ ትልቅ ቦታ ደርሶ በተለይ ደግሞ የመጨረሻ ልጅ የሆነች ትንሽዬዋ ልጅ ወርቅ ይዛ መታ እንደዚህ ለክብር በአደባባይ ስታቀርባችሁ ደስ ይላልና እውነት ነው።
በጣም ደስ ይላል። እና እናትን ከሁሉም የተለየች ምኔም ናት። ምን ብዬ ነው የምነግራችሁ? እና ጓደኛዬም ናት፣ የትም ብሄድ ይዣት ነው የሚሄደው። ምንም ተጽዕኖ የማያደርግባት ነገር የለም። እዚህ ስላደረሰን እግዚአብሔር የተመሰገነ ይሁን።
አሚን አሚን።
አልቻልኩም። አልቻልኩም።
ካናዳ እንዴት ናት? ጥሩ አስቀያሽ ነኝ አይደል?
እንዴ እኔ እኮ በቃ አስለቀሰኝ አባቴ፣ አልቻልኩም በቃ።
ደስ የሚል ቤተሰብ እውነት።
ካናዳ በጣም ደስ ትላለች። እኔ ከነሱ ጋር ባልኖርም everyday እዚህ እንዳለው ነው በቃ የሚቆጠረው።
ምን ያህል ጊዜ ሆነሽ ከሀገር ከወጣሽ?
ቆየሁኝ፣ ከ15 ዓመት በላይ ሆነኝ።
እሺ።
እና በቃ ምን አደረጉ፣ ምን በሉ፣ ምን ጠጡ፣ የት እንዳሉ ሁሉም አውቃለሁ። እዚህ ነኝ በይው በቃ።
ለምን ጠቅለሽ አትመጪም? እዛና እዚህ
መመላለስ ቀላል መሰለሽ? በቃ በጣም። እና እሷ ሁሉ ነገር ትነግረኛለች። ዛሬ እንዲያደርገን ትምህርትሽ ያው እላታለሁ። እኔ ያው በትምህርቴ
ቆይ ቆይ ቆይ፣ ሁሉን ነገር ከነገረች እንደው ሳትዋሽኝ ስለ ትምህርቱ፣ ስለ ቤተሰብ፣ ስለ ጓዳው የምታወራውን ያህል እንደው የሆነ ነገር ሲኖር የማታወራለች ነበር እንዴ?
ሁሉ ነገር አውቃለሁ ስለ እሷ ሁሉ
እሺ፣
በቃ ምንም የማላውቀው ነገር የለም።
ደስ ይላል። ወንድምና እህት እንዲህ ግልጽ ሆኖ ሲያወራ ደስ ይላል።
አዎ፣ ምንም የማላውቀው ነገር የለም ስለ እሷ፣ ጓደኞቿን እንዴት እንደዋለች። እና ሁሌ የምነግራት ግን ያው በትምህርቷ ጎበዝ እንድትሆን ነው።
ቲያትር መግባቷስ ምን ስሜት ሰጠሽ?
ያኔ ስትነግረኝ በቃ የራሷን ምርጫ ነው ያከበርንላት።
ጎበዝ።
በቃ ባሰብሽው መንገድ ሂጂ፣ ግን ጎበዝ መሆን አለብሽ። ሁሌ ሴት ልጅ ጎበዝ ከሆነች መጨረሻ ላይ ሁሉ ነገር ይሳካላታል እና በራስሽ ጎበዝ ሁኚ እላታለሁ ሁሌ። እኔን በሷ ውስጥ ነው ማየት እና በጣም ደስ ብሎኛል። I don't know እሷን እንዴት እንደምገልጻት አላውቅም። ከምንም በላይ በቃ ሁላችንም ለነገሩ አይናችን ናት ለሁላችንም እና በጣም ደስተኛ ነን። በጣም።
በጣም ደስ ይላል። በተለይ በጣም ቆንጅዬ ናት።
በጣም።
አፕሮቿ፣ መግባባቷ፣ ወሬዋ፣ ሁለ ነገሯ ደስ የምትል ልጅ ናትና የጸባይም
በጣም በጣም በመሳም ታስቸግረናለች። የረሳሁት ነገር እኛ በቃ ትስማለች። ስማ ደግሞ ዝም ትል መሰለሽ መልስ ትፈልጋለች። እዚህ ጋር በጣም ነው የምታስቸግረን። በጣም ሁላችንም
ይሄ ነገር ግን ቤተሰብ ጋር ብቻ ነው ወይስ ጓደኞችም ጋር አለ? እስኪ መልሱልኝ።
አይመስለኝም። እሱን ጠይቂ እንግዲህ። እና በጣም ማቀፍ መሳም በጣም ነው የምታስቸግረን። ቤት ውስጥ መኮራረፍ የለም እሷ ካለች።
Wow እንዴት ደስ ይላል።
ቤተሰቦቼ ትላለች ገና ስትመጣ።
አዎ።
በቃ እና እንደ ስሟ
ምን ተሰማሽ? አሁን ትናንትና የማዕረግ ተሸላሚ የማዕረግ ተመራቂ ሆና መመረቋ፣ እንዲህ ቤተሰቧን ጓደኞቿን ሰብስባ ለእንዲህ አይነት በእውቀት በትምህርት ላይ የተመሰረተ ቆንጆ ውጤት ማምጣቷ ምን ስሜት ሰጠሽ ላንቺ?
በጣም ክብር፣ በጣም ነው ደስ ያለኝ። መግለጽ አልችልም። ደስ
እህቴ እኮ ናት እያልሽ ነው የምትዞሪው።
በቃ ሁሉም ያውቃል፣ እዛ ጓደኞቼ ሁሉም ሰው ያውቃል። በቃ ከሷ በላይ እኔ ነኝ ደስተኛ የሆንኩትኝና ለፍቼባታለሁ። በጣም ደስተኛ ነኝ።
በጣም ደስ ይላል።
የልፋቴ ውጤት ናት እሷ።
በጣም ደስ ይላል።
በጣም ደስተኛ ነኝ።
እስኪ ግቢ ስለነበረ ቆይታ ስለ ልጅነቷ መለሳለሁ። ብዙ ሚስጥር ነው የምትነግሪኝ። ግቢ ራስን አስተዋውቀኝና ግቢ ደግሞ ምን አይነት ተማሪ ነበረች? በቤተሰብ ውስጥ ያላትን ተቀባይነት፣ አስታራቂነት ሁሉን ነገር አይተናል። ግቢ ምን አይነት ተማሪ ነበረች?
Okay፣ እሺ፣ ሀብታሙ ደጀን ይባላለሁ። ከአሉ ጋር የተዋወቅነው ያው ግቢ ነው፣ ዩኒቨርሲቲ ነው። እኔ ሁለተኛ ዓመት ተማሪ እያለሁ ነው እሷ ግቢ የመጣችው እና የተዋወቅንበት አጋጣሚ አለ። በሆነ አጋጣሚ ተዋወቅን።
አጋጣሚውንም ንገረን።
አጋጣሚ
ይነገረን፣ እናት ይነገረን፣ ይነገረን።
አጋጣሚ የእሷ ጓደኛ አለች፣ አልመጣችም። እንደ አጋጣሚ መድረስ አልቻለችም። ዮርዳኖስ ጓደኛዋ ናትና የእሷ የእኛ ጓደኛችን ወንድ አለ ከዮርዳኖስ ጋር ይግባባሉና በእሱ አጋጣሚ የተዋወቅነው።
እሺ፣ ሌላ ያለ መስሎኝ።
አይ ሌላ ነገር አይደለም። እና አሉ ለእኛ ጓደኛችን ብቻ አይደለችም፣ ጓደኛችን ናት ማለት አንችልም። እህታችን ናት፣ መካሪያችን። Even ምግብ ስንበላ እንደ እናት እያጎረሰችን ነው የምንበላው። አብዛኛውን ጊዜዋን ትምህርት ላይ ነው የምታሳልፈው። Library ውስጥ ብዙ life አሳልፈናል ከእሷ ጋር። መግባት ሳትፈልግ እንኳን እንገባለን። ብቻዋን እንዳትሆን ያው ታመሻለች በጣም፣ ለሊት አብረን ነው የምንወጣው። በጣም በትምህርቷ ጎበዝ ናት። ራሁ እንዳለችው ነው በቃ አሉ እናት ናት። ሌላ
በጣም ቆንጆ። የተለየ ከእሷ ጋር ያለ ያሳለፍከው ገጠመኝ፣ ያሳለፍከው፣ ያየኸው፣ የሰማኸው እሷን ተመልክቶ ሊያዝናናንም የሚችል ሊያስተምረን የሚችል ማንኛውም ሀሳብ ካለ ብታነሳ ደስ ይለኛል።
ያው እንዳልኩሽ አሉ በ academically በማህበራዊ ህይወትም በጣም ጥሩ ሰው ናት። ጥሩ ሰው ናት ስልሽ በጣም አለ አይደል ለመግለጽ ይከብዳል ያለው ነገር።
እንዳታለቅስ ችግር
ኧረ አላለቅስም። እና በጣም እኛንም ጎበዝ ተማሪ እንድንሆን ገፋፍታናለች። Library ነው የምንውለው ከእሷ ጋር ይሻላል። ሌላ አሉ ማግኘት ስፈልግ library፣ FB library፣ አዲስ አበባ ዩኒቨርሲቲ ማህበረሰብ በጣም ነው የሚያውቃት። ከትልልቅ ሰዎች ጋር የመገናኘት chance አለች ከእሷ ጋር።
የምትውሏቸው ሰዎች ምናምን የተማሩ ሰዎች ናቸው። ከሰው ጋር ትግባባለች። በጣም በጣም የምንወዳት አሉዬ፣ እንኳን ደስ አለሽ፣ እንኳን ለዚህ ያበቃሽ። ገና ስናውቃት የማዕረግ ተመራቂ እንደምትሆን እናውቅ ነበረ።
የምርህን ነው? Wow፣ በጣም ደስ ይላል። እኔም ጠርጥሬ ያለው ምክንያቱም እስኪ የ class ልጆች ምናምን ስላት አብዛኞቹ ጓደኞቼ የማታ ተማሪዎች ስትለኝ ከእድሜዋ በላይ ከፍ ካሉ ሰዎች ጋር የምትውል ልጅ እንደሆነች ገምቼ ነበርና ደስ ይላል። ወደ እሷ ልመለስና በግቢ ቆይታሽ በትምህርት ጊዜ ምን challenge ኦች አሳለፍሽ? የትምህርት ቤት ቆይታ ምን ይመስል ነበረ?
የትምህርት ቤት ቆይታ ጥሩ መጥፎም ጊዜያቶች ነበሩ። ሁሉም ነገር አልጋ ባልጋ አልነበረም። ግን ቅድም ያልኩሽ misconception አለ። ቲያትር ተማሪ ስትሆኚ ልክ እንደሌላው የትምህርት field ነገሩን አክብዶ አለማየት አለ አይደለ? ሁሌ library ሲያዩኝ አንቺ ግን ቲያትር ብቻ ነው የምትማሪ ይሉኝ ነበረ።
ደግሞ ለቲያትር ተባለ?
አዎ እንደዛ ይሉኝ ነበረ። ግን ያው እኔ አንቺ ነሽ የምታውቂው፣ ላለሽበት ቦታ ክብር ስትሰጪው ነው የሚያከብርሽ እና እንደዛ ነበር። በ4 ዓመት ቆይታዬ ከባባድ ጊዜያቶች ነበሩ። ግን እውነት ለመናገር ብቻዬን አይደለም እዚህ ላይ የደረስኩትኝ። በጣም በጣም ቅን ልብ ያላቸው ሰዎች አጠገቤ ነበሩ። ከፊት ያሉትን የሚያደናቅፉኝን ነገሮች እነሱ እያነሱልኝ እያገዙኝ ነበር እና እነሱን አለማመስገን አልችልም። መምህራኖቼ ለእኔ በጣም ቅን ነበሩ። መካሪዎቼ፣ mentor ኦቼ ነበሩ እና ዛሬ ላይ አለኝታ ብትሸለምም የእነሱም ልፋት አለበት እና አለማመስገን አልችልም። ከልቤ አመሰግናለሁ። ይድረሳችሁ፣ እወዳችኋለሁ እላለሁ።
ደስ ይላል። ከቲያትር ውስጥ እንግዲህ አሁን በምንድን ነው መቀጠል የምትፈልጊው? ምንድን ነው መስራት የምታስቢው?
ዝግጅት ላይ ነው በደንብ interest ኡ ያለኝ፣ ዝግጅትና ሚዲያ ላይ። በቅርቡ እንግዲህ ከእግዚአብሔር ጋር እመጣለሁ ብዬ አስባለሁ።
ኦ ደስ ይላል። እንኳን ደህና መጣሽ። እስኪ ስጪልኝ ለእሷ ጓደኝነታችሁ ምን ድረስ እንደሆነ፣ ስለ እናት እናት ብለውኝ እናት እያልኩ ቀጥያለሁ። እንግዲህ ስለ እናትም ስለ ቤተሰቦቿም አንቺ እንደ ተመልካች፣ እንደ ቤተሰብ፣ እንደ ቅርበትሽ እስኪ ንገሪን።
እሺ አመሰግናለሁ። ቅድስት እባላለሁ። ከአለኝታ ጋር የምንተዋወቀው በልጅነታችን ነው። አብሮ አደግ ብቻ አይደለንም፣ እህቴ ነች ለእኔ። ቤተሰቡን እናቴ አባቴ ናቸው፣ እህት ወንድሞቼ ናቸው ሁሉም። አለኝታ ማለት እንደ ስሟ እናት እናት የሆነ ባህሪ ያላት፣ በዙሪያዋ ላሉ ሰዎች እንዳለ የደስታ ምንጭ የሆነች፣ ሁሌም አብሯት ላለ ሰው የምታስብ፣ የምትጨነቅ፣ የሰውን ነገር እንደ ራሷ አድርጋ የሚሰማት፣ እንደዛ የምታስብ ልጅ ነች እና
ረፍ ያሳጥሪው ነው የምትል እሺ አትንካት፣ እንዳታቋርጫት።
አይደለም። በጣም ነው የምወዳት። እዚህ ደርሳን በማየቴ በጣም ደስ ብሎኛል። ኮርተንባታል ሁላችንም በጣም።
ደስ ይላል። ስለ ትምህርት ቤት ጊዜያችሁ ንገሪኝ። አብረሻት ነው የተማርሽ ወይንስ?
በትምህርት ቤት አብረን አልነበርንም። በሰፈር ነው የምንተዋወቀው። አብሮ አደግነን በዛው።
አንቺ የሚያረር ልጅ ነሽ?
አዎ።
አቦ ደስ ይላል። እሺ።
ከሰፈር ጀምሮ ነው የምንተዋወቀው ድሮ ልጆች እያለን።
አንቺ የተማርሽ ምን እየሰራሽ ነው? ስለ አንቺ ደግሞ አውሪኝ እስኪ።
እኔ ከአዲስ አበባ ሳይንስና ቴክኖሎጂ ዩኒቨርሲቲ በ civil engineering ተመርቄ በ NGO ውስጥ እየሰራው ነው አሁን ያለሁት።
አይገርማችሁም? ሙሉ ቤተሰቡ ጓደኛም የሚመረጠው በትምህርት ነው ማለት ነው። ባንቺም ኮርተናል፣ ባንቺም ኮርተናል። እስኪ ስጪልኝ።
እሺ።
እሺ ልታወቅ።
ሄኖክ ለገሰ እባላለሁ። አለኝታ ታላቅ ወንድም ነኝ።
እንደ ታላቅነት እንደ ወንድምነት አለኝታ ላይ ስላሳለፍከው አሻራ አውራልኝ ስለ ቤተሰብህ። ምክንያቱም አሁን ዛሬ እዚህ ቤት ለመሰብሰባችን ምክንያት እሷ ትሁን እንጂ ሙሉ ቤተሰቡ ሳይሆን ሙሉ ጓደኞቿ በዲሲፕሊን በትምህርት የታነጹ፣ መልካም ስነ ምግባር ያላቸው፣ ጥሩ communication ያላቸው፣ ሰው ፊት ስንቀርብ አንዳንዴ ፈገግታ ራሱ እኮ ፍቅር ነው አይደል? ደስ ይላልና ይህ ቤተሰብን ጨምረክ ስለ ቤተሰቦችም አውራኝ።
እሺ ቤተሰቦቼ በጣም ሁሉም እንግዲህ የራሱን ቤተሰብ ላይ ሰቅሎ ነው የሚያወራው፣ ግን እኔም በራሴ እንደዛ ብል መጥፎ አይመስለኝም እና ቤተሰቦቼ ጥሩ ቤተሰብ ነው ያለን። አስተዳደጋችንን በተመለከተ ደግሞ እኛ ሀረር ያለ አንድ ትምህርት ቤት ማመስገን እፈልጋለሁ። ማልቴዝ የሚባል የካቶሊክ ትምህርት ቤት አለ። እዛን ያደግነው እና አብዛኛው ስነ ምግባር ከዛ የወረስን ይመስለኛል። ሰው የሚፈልገውን ነገር መማር፣ ቤተሰብ ማክበር፣ ጓደኛ ለይቶ መያዝ፣ ይሄ ከዛ የወረስነው ነው። ስለዚህ በዛ እድለኛም ነን። ያንን ትምህርት ቤት እናመሰግናለን። ስለ እናት ስንመጣ እናት የቤተሰቡ መጨረሻ ሆና ግን ሁሉን ነገር ጠቅላላ የያዘች ነች። እኔ ብዙ እንቀራረባለን በአንዳንድ ነገሮች አንዳንዴ በስራም በምንም ብዙ አጠገቧ ባልኖርም ድሮ ግን ሕፃን ሆና ትነግረኝ ነበረ። ታላቋ ስለሆንኩኝ የምትወደውን፣ የምትፈልገውን፣ ወደፊት ማድረግ የምትፈልገውን፣ ምን መማር እንደምትፈልግ ትነግረኛለች። በእኛ ጊዜ አብዛኛው ግቢ ስንገባ የፈለግነው department አይደለም የሚሰጠን። So ግን መመረቅ ስለነበረብን ተመርቀን ከዛ ሁለተኛ ማስተርስ ምናምን ስንሰራ ወደምንፈልገው እንሄዳለን። እኑ ግን ገና ያኔ ልጅ ሆና የምትወደውን መማር የምትፈልገውን ትለያለች። እና ቅድም ያለችው ጫና ሰዎች አጠገብ ያሉት አንዳንዶቹ እንዴት ያው ጎበዝ ከተማሪ እኛ ሀገር ይታወቃል አለ ጎበዝ ተማሪ የሆኑት የተወሰኑ department ኦች ነው መግባት ያለበት እንደዛ ይባላል። እኔ ደግሞ no የምትፈልጊውን ነገር ማድረግ አለብሽ እላታለሁ። ለምን ውጤታማ የምትሆነው በዛ ነው። ስለዚህ እሱን ተማረች፣ እውነትም አላሳፈረችንም፣ አኮራችንና በጣም ደስ ብሎናል። እንደ ስሟ የቤቱ አለኝታ ነች። ከቤተሰብ በላይ ሁላ ሁላችንም እኔም ታናሽ ወንድሞቼ ጓደኞቼ የግል ጉዳያችን ሳይቀር የምናማክረው የቤቱ አይን ብሌን እሷ ነች። አዎ ይሄም በልበ ሙሉ ላለው
ከዚህ ቤተሰብ ጥየቃ በኋላም ቤተሰብነትሽ እንዲቀጥል እፈልጋለሁ። እውነት በጣም ነው በጣም ደስ ይላል።
ምንም የማታሳፍር ልጅ ነች።
እስኪ ወደ እናቴ ልመለስ። እንደው ግልጽነት ለዘላለም ይኑር። ብዙ ጥሩ ጥሩ ነገር አወራን። አጥፍታ ታውቃለች? ተቆጥታ ተገርፋ?
በፍጹም። እኔ ይናፍቀኛል። እንዲህ እላታለሁ። አሁን እንዲህ ከደረሰች አንድ ቀን አንቺን ሳልቆነጥጥሽ ያደግሻለሁ እላታለሁ። ይናፍቀኛል።
እናቴ ግን እንዳማሮት እንዳይቀር ዝም ብለው ቆንጠጣ
እንዳው ልቆንጥጣት በአንቺ ፊት፣ እንዳው በአንቺ ፊት እንዳው ዛሬ ልቆንጥጣት፣ እንዳው ይሄን ማምጥታ እንደ ልቆንጥጥ አንድ ቀን ዱላ ለእሷ አንስቼ አለቅም እላታለሁ። እንደው አንቺ እናትዬ ነው እላት። እንዴት አንድ ቀን በቃ አታጠፋም። በቃ ሲፈጥራት ፈጠራት፣ እሷን አጥቦ አጥኖ ነው የፈጠራት። ጥያቄ ውስጥ አይገባም። እኔ እንደው የሉም እንጂ እኔ ጓደኞቼ ቢያወሩ በእነሱ ያምራል። እኔ እናት ስለሆንኩኝ እንደው አያምርም፣ ማደንቃት ይመስላል እንጂ እሷ በቃ አማካሪያችን ነች። እንዳለው ወንድሟ አንድ ቦታ ለመሄድ እንዲህ ባደርግ እንዴት ነው እላታለሁ። ከሰው ጋር ትንሽ እንዲህ አድርጌ በቃ ስልክ ለማውራት ከፈለግኩኝ አልደውልም እንኳን ኩሽ መርኩ ቤተክርስቲያን እየሄድሽ ምኑን የርሺው ታዲያ ትለኛለች። ምኑን የርሺው ትመልሰኛለች። በቃ ምልስ ታደርኛለች። እኔ የእሷ ቃል ያጥረናል።
እንደው የት ደርሳ ምን ቦታ ሆና ማየት ይፈልጋሉ ይመኛሉ?
ከዚህም በላይ ሆና ማየት እፈልጋለሁ። እድሜ ሰጥቶኝ ጤና ሰጥቶኝ ከዚህም በላይ ምኞቷ ብዙ ነው። ለእሷ ብቻ አይደለም እሷ የምትመኘው፣ ለራሷ ብቻ መሰለሽ፣ ለድፍን ኢትዮጵያ ነው የምትመኘው እሷ። ስለዚህ ከዚህም በላይ እድሜ ሰጥቶኝ ማየት እፈልጋለሁ። እና የእናት ተነግሮ አያልቅም፣ አያልቅም።
በጣም ደስ በጣም
ስለ እውነት ከሆነ ተነግሮ አያልቅም። የእሷ ቃል ያጥረኛል።
እስኪ ወደ ግቢ ደግሞ ልመለስና እሺ፣ ብርሃን ብርሃን። በነገራችን ላይ ግን ማይኩን እስክታዞሩት እኔ የሆነ ነገር አይቼ ተሰምቶኝ ይዤ ዝም ብዬ መውጣት አልችልም እና ባላወራ ቅር ይለኛል። እናቴ በጣም ነው የሚያምሩት። እነዚህን የሚያካክሉ ልጆች አድርሰው ወርቅ ኖትና በጣም ቆንጅዬ ኖትና ላደንቅ። አባባ ቅር እንዳይሎት እንግዲህ የራስዎት ናቸው። አዎ አድንቅ ያለውና እሺ ቀጥል።
እሺ አመሰግናለሁ። ብርሃን አያሌው እባላለሁ። በመጀመሪያ ቤተሰቦቿን ማመስገን እፈልጋለሁ።
ዛሬ ነው ያያቸው? ከዚህ በፊት ታውቃቸዋለህ?
አውቃቸዋለሁኝ፣ ግን የማመስገን እድል ሲገኝ ያው ማመስገን ግድ ነው እና ለምንድነው ማመሰግናቸው?
እውነት ነው።
እንደዚህ አይነት ነገር ኖሯት በቃ ሰው ሆና እንድትወጣ ስለረዷት ማመስገን እፈልጋለሁ። ምክንያቱም ሰው ነው ያደርጓት።
ነው።
ሰው ማለት ያው ይገባናል መቼስ እና ሰው ነች። ሰውን በመርዳት የምታምን በአእምሯ ውስጥ ክፋት እንኳን አይመጣም እና like ሰው የሆነ ነገር አጥፍቶ ስታይ እናት እንደዚህ እኮ እያደረጉ ነው፣ ተዋቸው እባክህ፣ እነሱ እንደዚህ ያድርጉ እኔ እንደዚህ እሆናለሁ ትላለች። ይሄ ከየት መጣ ብለሽ ስታይ ያው background ዷ ነው።
እውነት ነው።
እና ሀገራችንን የምትጠቅም ቤተሰቧን የምታስከብር እና ጥሩ ስብዕና ኖሯት እንድታድግ ስላደረጓት እነሱን ማመስገን እፈልጋለሁ በመጀመሪያ።
ሁሉም ወላጅ እንደዚህ አይነት ልጅ ቢያፈራ ቤተሰብ ነው አይደል ሀገር የሚሆነው። በየቤቱ እንዲህ አይነት እንደ እናት አይነት ልጆች ቢኖሩን ሀገራችን ምን አይነት እንደምትሆን አስባችሁታል? እና ቤተሰብ ላይ ይህን ፕሮግራም የምትመለከቱ ሰዎች ልጆቻችሁ ላይ ቤተሰባችሁ ላይ ትኩረት አድርጉ። እሺ አቋረጥኩ።
ችግር የለም። እና እኔ እነሱ እናት ነው የሚሏት፣ እኔ ቀሽት ነው ብዬ የምጠራት። ለምንድን ነው ካልሽ በሁሉ ነገር ምርጥ ነች። በሁሉ ነገር በ class ብትያት በመጫወት ያው ትንሽ ችግሯ እሷ ምንድን ነው የበዓል ቀን library ነች።
አበዛችሁ።
ቀሽት ደውዬ የት ነሽ ቀሽት እላታለሁ። ብርዬ library ኧረ እባክሽ ምንድን በቃ አትሰማሽም እና ደስ ይላል። አንደኛ መምህሮቿንም አኩርታለች፣ መምህሮቻችንንም ቤተሰቦቿንም እና ጥሩ ነው ያለሽ ነገር። አንዳንዴ የምትወጂውን ሰው መግለጽ ይከብድሻል እና እኔ እሷን ለመግለጽ እቸገራለሁ በብዙ ነገር። ግን ልላት የምፈልገው ምንድነው፣ በርቺ፣ ያለሽ ነገር ጥሩ ነው። ከዚህ ጠንክሪልን፣ ሀገራችንን የምትጠቅሚ ሁኚልን፣ ቤተሰቦቻችንንም የምትደግፊ ሁኚልን። በጣም ነው የምወድሽ፣ በጣም ነው የማከብርሽ። አመሰግናለሁ።
እኛም በጣም እናመሰግናለን። ወደዚያ ዙርልኝ ማይኩን። ቀሽት ግን library ምንድን ነው የምታደርጊው? ትምህርቱን ብቻ ነው እኚህ ካርገሽ ዋጥሽው ወይስ ሌላ ነገርም ታነቢያለሽ? ምን ያዝናናሻል? ምን ያስደስትሻል? ከትምህርትሽ ጎን ለጎን ስለነበረሽም ነገር አውሪኝ።
ከትምህርቴ ጎን ለጎን ፊልም ማየት ወዳለሁ። ያው አርቲስት ስላለሁኝ ቲያትር በጣም ማየት ወዳለሁ።
እና library ቁጭ ብለሽ ፊልም ታያለሽ?
አይ፣ ቤት ስመጣ ነው እሱና መጽሐፍ ማንበብ ወዳለሁኝ። ከቤተሰቦቼ ጋር መሆን ግን ከምንም በላይ ያስደስተኛል። ቤት መሆን በጣም ነው የምወደው። ሳያቸው ደስ ይለኛል እና እንደዛ ነው ያሳለፍኩት።
በጣም ቆንጆ። እስኪ ወደዚህ አምጪልኝ ደግሞ። ያው ቀጥታ ስርጭት ነውና ስቱዲዮ ሙሉ ባልደረቦች የተሰብስበው እያዩሽ ነው። በተጨማሪ አለቃዬም በጣም ደስ ብሎታልና የቀጥታ ስርጭት እንግዲህ እንኪ ሲባሉላ ነው የሚታየው አይደል? ፋናዎች በጣም እንወድሻለን፣ በጣም እናከብርሻለን፣ ቤተሰብ ሆነናልና እየመጣሽ እኛ ጋር ብትለማመጂም ብታለማመጂንም ደስ ይለናል ብለዋል። እና እንግዲህ ፋና እየመጣሽ ደግሞ የተማርሽውን በተግባር እኛ ጋርም እንደምታሳይን እምነታችን ነው። እሺ፣ ስለሷ ተጨማሪ የግቢ ህይወቷ እንግዲህ 4 ዓመት ነው ግቢ የቆየሽው። በምን አጋጣሚ ያወካት? ስታውቃት ከ library ውጪ ደግሞ እዚህ ጋር ከተነሳው ነገር ውጪ ጨምርልኝ።
እሺ፣ አመሰግናለሁኝ። እኔ እንኳን ከግቢ ጀምሮ አይደለም ማውቃት። እኔ መቀሌ ዩኒቨርሲቲ ነው የተማርኩት እና በጓደኛዬ በሀብትሽ በኩል ነው አሉን የተዋወቅኳት እና ስላለኝታ እኔ ተናግሬ ማለት መጨረስ የምችል አይመስለኝም። እና
ጓደኛ ሲያስተዋውቅ ማን ያስተዋወቀ? እሱ ነው ሌላ? ሀብትሽ ነው? ሀብትሽ ሲያስተዋውቅ እቺ ልጅ ጋማ አልጠፋም ብለህ ነው አሉ።
አዎ ብያለሁ። እኔም ያው ቲያትር ነው የተማርኩት እና በተገናኘን ቁጥር ስለ ቲያትር ስለ አንዳንድ ነገሮች እናወራለን። አሉ በብዙ ነገር ነው የምትደግፈኝ የምትረዳኝ። የምሬ ነው። በጣም ቅን ሰው፣ ሰው መርዳት የምትወድ፣ በጣም አስተዋይ እንደዚህ አይነት ሰው የምሬ ነው።
አበዛችሁት እንዴ?
አይደለም
ኧረ እኔ ከገጠመኙ ከጨዋታው ከሌላውም እነሱ ካሉት ወጣ በላ አንተ ደግሞ።
ብዙ ገጠመኝ እንኳን የለንም አብረን፣ ግን ያው አሉዬን በቃ በጣም የምወዳት የማከብራት፣ ገና ከሷ ብዙ ነገር እጠብቃለሁኝ። ብዙ ስራ ታሰራኛለች። እኔንም ያው አርቲስት ስላለው አሉዬ አደራ።
እሷ አዘጋጅ ስትሆን cast ትወሰዳለህ። በጣም ደስ ይላል። ወደ አባቴ ልመልስና እንደው እንደ ማጠቃለያም እንደ ሀሳብም እንዲሆነን የት ደርሳ ማየት ይፈልጋሉ? ምርቃቶትንም ምኞቶትንም የቀረ የሚነግሩን ነገር ካለ በእርሶ ልጨርስ።
እሺ፣ ከዚህ በላይ ሆና ከፍተኛ ቦታ ሆና እንድትገኝልኝ እፈልጋለሁ።
ያው
ገጠመኝ ይቅርታ፣ እሱ መጠየቅ አለበት።
ደስ ይለኛል። ታዲያ ቤተሰብ እንደዛ ስጥልኝ። ረዴትማ የሆነ ነገር በል ተብለሃል እንግዲህ።
እሺ፣ ገጠመኝ ብዙ ነው ያላት። የትኛው ልንገርሽ?
ይሄ አይደል እንደሚፈለገው ደስ ያለህን።
አንድ ቀን ቤት፣ አሁን አይደለም ልጅ ሆና ነው። እንግዲህ የሚዲያ ሰው ላይ እኮ ገጠመኝ መናገር ያስፈራል። ብዙ career መጠንቀቅ ስላለብሽ።
አትፍራ።
Prank ትወድ ነበርና አንድ ቀን ማታ ተኝተን ቤት ውስጥ ሌሊት ነው፣ እሱም መታ ታስደነግጠዋለች። ተኝታለች ብሎ ነበር የሚያስበው። እሱ ሌሊት በጣም አስደነገጠችውን። የሚገባበት ጠፋው። እሱ ሌሊት ጨለማ ውስጥ ነው። ከዛ ሽንት ቤት ሄደ። ላፕቶፕ እኔ የምተኛበት ክፍል ነበረ። ላፕቶፕ ልትወስድ ስትመጣ ደግሞ እጇን ያስኳት፣ እሷ ቀለጠች።
ይሄ በጣም ደስ ይላል።
እሷ አደርጋለሁ ያለችው ተደረገች።
በጣም ደስ ይላል። የሚከታተሉት ያንቺ አንድ ታላቅ ማን ነው? ያንቺ አንድ ታላቅ ተከታታይ እስኪ ብዙ ጊዜ ግን ጨረስኩ ካልኩ በኋላ ተመልሻለሁ ወደ ጨዋታ።
የኔ አንድ ታላቅ ኢዮብ ነው።
እንግዲህ ብዙ ጊዜ የሚከታተሉ ልጆች በመቀራረብም በመጣላትም በመፎካከርም በምንም ከሌላው የተለየ እንትን አላቸው አይደል? ትዝታም ፍቅርም ምንም እና ምንም ባልለው ይቀር ይለኛል። ያው ማውራት አልችልም አልወድም ስላለ ጠብቄዋለሁ፣ ግን በስተመጨረሻ ይቅርታ።
እሺ፣ አይ ችግር የለውም።
እሺ ያዛርጋተች።
አብዛኛው ነገር ተብሏል። ያው ምን እንደምል ራሱ ግራ ገብቶኛል። ስለ አለኝታ ይሄ ነው ብሎ ማውራት በጣም ከባድ ነው። እኔና እሷ ደግሞ ካለን አብረን የሆነ በእድሜ ልዩነታችንም እንትን ስለሆነ አብረን በጣም ነው ያደግነው እና ስለ እሷ እኔ አሁን ማውራት በጣም ነው የሚከብደኝ። የሆነ እነሱ አሁን እሷ ባትኖር ኖሮ የኔ life ራሱ እንደዚህ እንትን የምል አይመስለኝም። የሆነ ስትመክርሽ በቃ ከእድሜዋ በላይ ነው የሆነ እንትን ነው በቃ በጣም ይገርመኛል።
ከፍ አድርጋት።
እና የሆነ ምክሯ የሆነ እንትን የምትልሽ ነገር ሁላ በቃ ከእድሜዋ በላይ ነው። ስለ እሷ በቃ መግለጽ ራሱ በጣም ከባድ ነው እና በጣም እኔ ምን በቃ የልቧን መሻት ፈጣሪ እንዲያሳካላት ብቻ ነው የምመኘው እንጂ ሌላ ምንም አይደለም።
እኮ እንደምታስቸግር
አይ ማስቸገር እንኳን የለባትም። አታስቸግርም።
እንዲነግረን የፈለግሽው ነገር አለ በጣም አለ።
አታስቸግርም። ኧረ ማስቸገር እንኳን የለባትም። እሷ ያው ቅድም ብላለች መሳም አለ እሱ በቃ ግድ ነው መሳም አለብሽ።
አንዴ በዚህ አንዴ በዚህ ያስጨርሳሽዋል። ውይ በጣም ደስ ይላል። አባዬ ወደ እርሶ ተመለስኩኝ። ጥቅልል አድርገው መርቀው ኬክ ያስቆርሱልኝና እኔም ወደ ቤቴ። እሺ ከአባቢ በፊት አንዴ ብላለች ስጡልኝና ለእናቴ ለሷ ከዛ ቆይ ትቀባበል እሷ ናት የሚመርቁት። ቀጥይና እሺ ቆይ እንስማት መጀመሪያ እሷን።
ያው ይሄንን እድሉን ካገኘሁት አይቀር ብዙ ዋጋ ከፍለውልኛል እና እንዴትም ባመሰግናቸው ስለማይበቃ ያው የኢትዮጵያ ሕዝብ እያየ ቤተሰቦቼ ማመስገን ስለምፈልግ
ደስ እያለን። በጣም ደስ ይላል። የሚገርማችሁ እየዞርሽ ሁሉንም እንትን ልትይ እንዳልሆነ ተስፋ አደርጋለሁ። እኔንም ሰዓታችንን ልትወስድ ነው። እየዞረች ልስም ነው ሁሉንም። አይገርማችሁ? ስቱዲዮ ያሉት እኛም እንምጣ እያሉ ነው። እሺ ኬክ እንቆርሳለን። እሷ ኬክ እየቆረሰች እናንተ ምርቃታችሁን ማለት ያለባችሁን። እሺ አባዬ፣ እሺ እሺ፣ ነይ። አይ እንግዲህ የአባባ እንትን ካሉ አንድ ጊዜ ቆም ብለን እንኳን ደስ አላችሁን በልላት። እሷ ኬክ ትቆርሳለች፣ እናቴ ይመርቁልናል። ይመርቁ።
እወድሻለሁ። ሀገራችንን በፊት ከሁሉም በላይ ሀገራችንን ሰላም ያድርግልን።
አሜን።
እግዚአብሔር በሰላም አውጥቶ በሰላም ያስገባችሁ።
አሜን።
የልባችሁ መሻት ይፈጽምላችሁ።
አሜን።
ሁሉም እያንዳንዱ የልብ መሻት አለው። ፈጻሚ ደግሞ ጌታ ነው። ለሁላችሁም ይፈጽምላችሁ።
አሜን።
በሰላም ወጥታችሁ በሰላም ግቡልኝ።
አሜን።
እወዳችኋለሁ ከምንም በላይ።
አሜን።
ሁላችሁንም ሀገራችንን ሰላም ያድርግልን። ጤና ይስጥሽ። ከዚህ በላይ አምተሽ ደግሞ ገና ታኮሪኛለሽ።
እውነት ነው።
ከዚህም በላይ ደርበሽ ደራርበሽ ደርበሽ ደራርበሽ እኔ እርግጠኛ ነኝ አውቃለሁም ደግሞ ስትወልጂ ነው አንቺ የምትታወቂው። ስለዚህ
እንኳን ደስ አላችሁ በሉላታ።
እንኳን ደስ አላችሁ፣ እንኳን ደስ አላችሁ።
በጣም አመሰግናለሁኝ። የእናትሽንም የዩኒቨርሲቲሽንም ምርቃት አግኝተሽ ለዚህ ቆንጆ ቀን ስለበቃሽ በጣም ደስ ብሎኛል። እንግዲህ ወደ ቤተሰብ ጥየቃ እሷን ቤተሰብ ስናደርግ የኔ gold የእናቱ የአባቴ የቤተሰቤ ነውና ቤተሰቤን አክብሩልኝ ብላለች። ቤተሰብሽም አንቺም ክበሩልን። ፋና ቀለማት የቤተሰብ ጥየቃ በቀጥታ ስርጭት ስትመለከቱት የነበረውን ይመስላል። አሁን ወደ ስቱዲዮ ልመልሳችሁ ነው። እኔ ግን ከቤተሰቦቼ ጋር እጫወታለሁ። ምንም ማድረግ አልችልም። መልካም ቀን፣ ሰላም ዋሉ። በጣም ደስ ብሎኛል። እሺ አረፍ በል።
እሺ ኢዛናይትን በጣም ከልብ እናመሰግናለን። ደስ የሚል ቤተሰባዊ ቆይታ ነበረ።